አድርገን ኢየሱስ ጌታ ነው። ዛሬ ደግሞ የእግዚአብሔርን ቃል እንካፈላለን፣ እንጸልያለን ስለ ምድራችን፣ ስለ ኢትዮጵያ እግዚአብሔር ስለዚህም በአሜሪካን ባሉ ደግሞ ስለ ኮቪድ እንጸልያለን፣ ስለ ቅዱሳን እንጸልያለን፣ ስለተለያዩ ችግር ላለባቸው እንጸልያለን። እግዚአብሔር መልካም ነገር ያደርጋል። ወደ እኔ ጩህ እኔም እመልሳለሁ፣ አንተም የማታውቀውን ኃይለኛና ታላቅ ነገር አሳይሃለሁ ይላል። ትምክታችን ኃይላችን እግዚአብሔር ነው። ወደ አምላካችን በኃይል እንጮሃለን። ክብር ለኢየሱስ ይሁን። እንጸልያለን። እግዚአብሔርን እያመለክን ክብር ለእግዚአብሔር ይሁን። የኃይላችን ትምክት እግዚአብሔር ነው። ሁሉን ያደርግ ዘንድ ቻይ ነው። ኢዮብ ሲናገር ሁሉን ታደርግ ዘንድ ቻይ ነህ አለ። እግዚአብሔር ይችላል። እግዚአብሔር ያደርጋል። ወደ አምላካችን ወደ ሕያው አምላክ እንጮሃለን። ረድኤታችን ከእርሱ ዘንድ ነው። ክብር ለኢየሱስ ይሁን። ሃሌሉያ። Share እናደርጋለን ሌሎች እንዲካፈሉ። ዛሬ ደግሞ የእግዚአብሔርን ቃል ከተካፈልን በኋላ መጨረሻ ላይ በተለያየ ሁኔታ ላሉ እንጸልያለን። ስለ ኢትዮጵያ እንጸልያለን። ስለ ደም መፋሰስ እንጸልያለን። ስለ ፍርድ እንጸልያለን። እግዚአብሔር ከሰው አእምሮ በላይ የሆነውን ነገር እግዚአብሔር በራሱ ጥበብና አሰራር እንዲፈታው እንጸልያለን። ኢየሱስ ጌታ ነው። ስለዚህ ዛሬ ወደ ጌታ ቃል እንሄዳለን። ኢየሱስ ጌታ ነው። ሁላችንም መጽሐፍ ቅዱስ ከያዝን ከኔ ጋር አንደኛ ጢሞቴዎስ ምዕራፍ 6ን እናወጣለን። ቁጥር 11 ላይ ባለው ቃል ተካፍለን ከዛ በኋላ ቶሎ የእግዚአብሔርን ቃል ካየን በኋላ ወደ ጸሎት እንሄዳለን። ኢየሱስ ጌታ ነው። መጽሐፍ ቅዱስ ከያዛችሁ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11ን እናወጣለን። መጽሐፍ ቅዱስ ካልያዛችሁ ማስታወሻ ያዙና በዚህ በተወሰኑ በአራት ቁጥሮች ውስጥ ነው የምንነጋገረው። በኋላ ማንበብ ትችላላችሁ። ነገር ግን አሁን መጽሐፍ ቅዱስ ማንበብ የምትችሉ ሰዎች ይህን ቃል አውጥታችሁ ከኔ ጋር እንድታነቡ እንጸልያለሁ። እግዚአብሔር በዚህ ዘመን ውስጥ ላለው ቃል የሚሰጠን፣ አሁን ላለንበት ሁኔታ የሚሰጠን ቃል ነው። ሕግ ለእግሬ መብራት ለመንገዴ ብርሃን ነው ይላል። በየትኛውም ሁኔታ ውስጥ ብንሆን እኛ አማኞች፣ እኛ ዳግመኛ የተወለድን ሰዎች የምንኖርበት principle፣ የምንኖርበት የህይወት ስርዓታችን የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። እዚህ screen ኑ ላይ አለላችሁ። መጽሐፍ ቅዱስ ከያዛችሁ አውጡ። በጌታ በኢየሱስ ስም የእግዚአብሔርን ቃል አነባለሁ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 ጀምሮ፣ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅን፣ እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትን ተከታተል። መልካሙን የእምነት ገድል ተጋደል። የተጠራህበትን በብዙዎች ምስክር ፊት መልካሙን መታመን የታመንክበትን የዘላለም ሕይወት ያዝ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናው በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ ይላል። ክብር ለኢየሱስ ይሁን። እንደገና አንድ ጊዜ እናነበዋለን። ከኔ ጋር አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11ን በጌታ በኢየሱስ አነባለሁ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅና እግዚአብሔርን መምሰል፣ እምነትና ፍቅርን፣ መጽናትንም የዋህነትንም ተከታተል። መልካሙን የእምነት ገድል ተጋደል። የተጠራህበትን በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለም ሕይወት ያዝ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናው በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ ይላል። ክብር ለኢየሱስ ይሁን። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጌታ የተባረከ ይሁን። ጽድቅን፣ እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትን ተከታተል ይላል። ስለዚህ ዛሬ የምንመለከተው አንተ ግን የእግዚአብሔር ሰው ሆይ በሚል ይሆናል። ኢየሱስ ጌታ ነው። አንተ ግን በሚለው ቃል እንደገና ሐዋርያው ጳውሎስ ለጢሞቴዎስ በሁለተኛ ጢሞቴዎስ ላይ ያለውን ቃል እናነባለን። በእርግጥ አሁን ዛሬ በዚህ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ላይ ያለውን እናነባለን። በሱ ቃል አንካፈልም፣ ግን ተመሳሳይ ቃል ስለሆነ ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13፣ ነገር ግን ክፉዎች ሰዎች አታላዮች እየሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበት በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህ ብሎ ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 3 ያነበብኩት chapter ኡ ምዕራፍ 3 ሲናገር፣ ነገር ግን የመጨረሻው ቀን እንደሚያስጨንቅ ዘመን እንደሚመጣ ይህን እወቅ፣ ሰዎች ራሳቸውን የሚወዱ ገንዘብን የሚወዱ ይሆናሉ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ላይ አንተ ግን የሚል ቃል አለ። ዛሬ ግን የምንቆየው በአንደኛ ጢሞቴዎስ ምዕራፍ 1 ምዕራፍ sorry አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 11 ቁጥር 12 ሁለቱ ቁጥሮች ላይ ይሆናል። ስለዚህ መጽሐፍ ቅዱሳችን እዛ ቦታ ላይ እንቆያለን። አንተ ግን የእግዚአብሔር ሰው ሆይ ይላል። ክብር ለኢየሱስ ይሁን። ቅድም ባነበብኩላችሁ በሁለተኛ ጢሞቴዎስ ላይ አንተ ግን የሚል ቃል እናያለን።
አንተ ግን የእግዚአብሔር ሰው ሆይ፣ ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ዛሬ ደግሞ ካለንበት ከመጨረሻው ዘመን የተነሳ በዚህ ዘመን ውስጥ እንዴት እንኑር? ክብር ለኢየሱስ ይሁን። አሁን ያለንበት ዘመን በኢትዮጵያ በምድራችን የምንሰማው፣ በዚህ በ US የምንሰማው፣ በክርስቶስ አካል ላይ በቤተ ክርስቲያን socially በአጠቃላይ ዓለምን affect ባደረገው በዚህ በኮቪድ ምክንያት፣ እንደገናም ደግሞ በዓለማችን በተነሳው በፖለቲካ ምክንያት፣ እንዲሁም ደግሞ በተለያዩ ሁኔታዎች አሁን ያለንበት የመጨረሻው ዘመን ነው። ወገኖቼ የመጨረሻው መጨረሻ ነው። በጣም ዓለም ሁሉ በክፉ የተያዘ ብቻ ሳይሆን ከክፋትም የክፋት climax ኡ high የደረሰበት በጣም አስጨናቂ ዘመን እንደሆነ ሁላችን እናውቃለን። ሁላችን ተጨንቀን ሁላችን ተጠበን ያለ ነው። በጣም ከባድ የሆነ ዘመን ያለው፣ ቤተክርስቲያን በጭንቅ ውስጥ፣ የእግዚአብሔር መንግስት በጣም በጣም ኃይሏን ጉልበቷን ለመግለጽ ኃይል ያጣችበት ጊዜ ነው ያለ ነው። ነገር ግን በዚህ ዘመን ውስጥ እግዚአብሔር በልዩነት እንድንኖር ይፈልጋል። ክብር ለኢየሱስ ይሁን። በልዩነት እንድንኖር ይፈልጋል። አንተ ግን የእግዚአብሔር ሰው ሆይ ይለናል። ዛሬ የእግዚአብሔር ቃል የሚናገረን በዚህ ዘመን ውስጥ እንዴት እንኑር? በልዩነት እንኑር። ክብር ለኢየሱስ ይሁን። ስለዚህ የጌታ ቃል በዚህ አስጨናቂ ዘመን እንዴት እንደምንኖር መብራትን ይሰጠናል፣ ብርሃንን ይሰጠናል፣ principle ን ይሰጠናል፣ የህይወት ስርዓትን ይሰጠናል። እንዴት መኖር እንዳለብን የአምላካችን ቃል ያስረዳናል። ክብር ለኢየሱስ ይሁን። ስለዚህ አንተ ግን የእግዚአብሔር ሰው ሆይ ይላል የእግዚአብሔር ቃል። ስለዚህ ወገኖቼ በዚህ ዘመን ውስጥ ስንኖር ወገኖቼ በልዩነት እንድንኖር የእግዚአብሔር ቃል እንዲሁም ደግሞ በትውልዱ ላይ ትውልዱ የሚኖረውን መልክ እየገለጽን ሳይሆን፣ በትውልዳችን ላይ ያለውን መልክ ሳይሆን፣ እኛ በእግዚአብሔር ቃል ብርሃን በመኖር ትውልዱን የማይኖረውን ህይወት ወይም እንደ ትውልዱ ሳይሆን፣ ክብር ለኢየሱስ ይሁን፣ እንደ ትውልዳችን አካሄድ ሳይሆን እንደ እግዚአብሔር ቃል እንድንሄድ የእግዚአብሔር ቃል ያዛል። ስለዚህ ይህ ትውልድ በእግዚአብሔር ቃል የሚመራ ትውልድ ትውልዱን የማይኖር ትውልድ ነው። የትውልዱን መልክ የማይገልጥ ትውልድ ነው። በእግዚአብሔር መንግስት ውስጥ ያለን እኛ በልዩነት እንድንኖር የተጠራን የእግዚአብሔር መንግስት ሰዎች ነን። ክብር ለኢየሱስ ይሁን። ስለዚህ ነው የእግዚአብሔር ቃል ሲናገር አንተ ግን የሚለው ብዙ ነገሮች አሉ። እንግዲህ ትንሽ ቃሎቹን ካብራራን በኋላ ወደ ጸሎት እንሄዳለን። እንግዲህ የመጀመሪያው ጢሞቴዎስ መጽሐፍ ሲጻፍ ምንድን ነው መልእክቱ? ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት አንተ ግን የእግዚአብሔር ሰው ሆይ የሚል ቃል እናያለን። ይሄን መጽሐፍ አሁን ካለንበት ዘመን ጋር የተመሳሰለ ነገር እንደሆነ እናያለን። ለምን? የሁለተኛ ጢሞቴዎስ መልእክት ሲጻፍ ሐዋርያው ጳውሎስ ለጢሞቴዎስ በነበረበት ቤተክርስቲያን በኤፌሶን ቤተክርስቲያን ነው። ሶስት መሰረታዊ የሆኑ በጣም ብዙ ችግሮች በኤፌሶን ቤተክርስቲያን አለ። ነገር ግን የመልእክቱ ዋና address ሊያደርግ የፈለገው ሶስት መሰረታዊ ነገሮች አሉ። የመጀመሪያው የስህተት ትምህርት ነው። የስህተት ትምህርት እየተስፋፋ የነበረበት ጊዜ ነው። በስህተት ትምህርት ውስጥ ደግሞ ሶስት የስህተት ትምህርት የሚባለው ይሄ ብትህና የሚባለው ሰዎች በሃይማኖት መልክ የእግዚአብሔርን ጽድቅ earn ለማድረግ፣ የእግዚአብሔርን grace earn ለማድረግ በብትህና ወይም ራስን በምድራዊ ዲሲፕሊን በማስያዝ እግዚአብሔርን ጸጋ ለመቀበል የሚሄዱበት፣ ፍጥረታዊውን ስርዓት፣ ፍጥረታዊውን የሃይማኖት ስርዓት በእምነት ስርዓት የተኩበት፣ በጸጋ ስርዓት የተኩበት ጊዜ ነበረ። ስለዚህ ይህን የብትህናን ትምህርት ለመቃወም ወይም ትክክለኛውን የጸጋ አስተምሮ ለማምጣት የአንደኛ ጢሞቴዎስ መጽሐፍ ተጽፏል። ሁለተኛው legalism ነው፣ የህግ ትምህርት ነው። የህግ ትምህርት ደግሞ አይሁዳዊነት እንዲገቡ መገረዝን ከክርስቶስ ወንጌል ጋር በአጠቃላይ የ epistles ወይም የቤተ ክርስቲያን የመጀመሪያው ቤተ ክርስቲያን ችግር ነው። ህግን ከጸጋ ጋር የመቀላቀል ችግር ስለነበረ ሁለተኛው በስህተት ትምህርት ውስጥ ይሄንን የስህተት ትምህርቶች legalism ን ወይም የአይሁድን ስርዓት ወደ ቤተ ክርስቲያን የማምጣቱን ነገር address ሊያደርግ ነው። ሶስተኛው ደግሞ Gnosticism የሚባለው አስተምሮ ነው። ይህም ደግሞ ከወንጌል እውነት ወጣ ያለ የራሱ የሆነ ሰፊ የሆነ ነገር ያለው ነው። ስለዚህ የመጀመሪያው የሐዋርያው ጳውሎስ ለጢሞቴዎስ የጻፈለት መልእክት የሐሰት ትምህርቶችን እነዚህ ብትህናን፣ legalism ን፣ Gnosticism ን፣ የተለያዩ አስተምሮቶች የወንጌልን እውነት የሚበርዙ፣ የወንጌልን እውነት distort የሚያደርጉ፣ ሰው በወንጌል ብርሃን እንዳይኖር የሚያደርጉ የሐሰት ትምህርትን address ለማድረግ ነው። ሁለተኛው የሰዎች ባህሪ፣ የሰዎች character የተበላሸ ስለሆነ፣ የሰዎች behavior ኣቸው፣ moral value ዋቸው እየተበላሸ ስለሄደ፣ ልክ በዚህ ዘመን እንዳለው ሰዎች ገንዘብን የሚወዱ፣ ትምክህተኞች፣ ጨካኞች፣ እርቅን የማይሰሙ የሆኑበት፣ ልክ በዚህም ዘመን የምናየው ዘረኞች፣ በጥላቻ የተሞሉ፣ ነፍስን ደምን ለማፍሰስ እግሮቻቸው የሚሄዱ፣ የሰው behavior የሰው ባህሪ እየተበላሸ የሄደበት ዘመን ነበረ።
ሶስተኛው ደግሞ end time፣ በመጨረሻው ዘመን ማንኛውም ነገር ወደ መጨረሻው ዘመን ስንሄድ ክፋት እየጨመረ ነው የሚሄደው። ስለ መጨረሻውም ዘመን በተለይ በሁለተኛ ጢሞቴዎስ ላይ ስናይ በመጨረሻው ዘመን እያለ ይናገራል። እዚሁም በአንደኛው ጢሞቴዎስ ላይ ምዕራፍ 3 ላይ፣ sorry፣ ምዕራፍ 2 ላይ ብንመለከት ይህንኑ ቃል እናገኛለን። የመጨረሻው ዘመን ምን አይነት አስጨናቂ ዘመን እንደሆነ ምዕራፍ 4 ላይ ስንመለከት፣ ነገር ግን በግልጥ በኋለኛው ዘመናት አንዳንዶች የሚስቱ መናፍስትን በውሸትም ግብዝነት የሰጠውን የአጋንንትን ትምህርት እያደመጡ የሚል ቃል እናያለን። Chapter 4 ላይ ማለት ነው። አንደኛ ጢሞቴዎስ ምዕራፍ 4 ላይ የአጋንንት ትምህርትን እያደመጡ ይላል። የአጋንንት ትምህርት ማለት ምን ማለት ነው? ሰላም የሌለበት፣ እርቅ የሌለበት፣ ምሕረት የሌለበት፣ ፍቅር የሌለበት እና ይሄ ነው አጋንንታዊ ትምህርት። እርሱ ነፍሰ ገዳይ ስለሆነ በነፍሰ ገዳይነት፣ በጨካኝነት፣ ምሕረት ባለማድረግ ሰዎችን በራሱ ሐሳብ፣ በአጋንንት ሐሳብ የሚመራ ትምህርት ነው። የመጨረሻው ዘመን እንዲህ ይሆናል ብሎ ተናግሯል። ስለዚህ ይሄ የጢሞቴዎስ መጽሐፍ የሐሰት ትምህርትን address ለማድረግ፣ ሁለተኛው የሰዎች ባህሪን መበላሸትን፣ ሶስተኛው የመጨረሻው ዘመን ስለመጣ ሰዎች የአጋንንትን ትምህርት እያደመጡ እምነትን፣ ሃይማኖትን ይክዳሉ እያለ ሲናገር እንሰማለን። ስለዚህ ይሄ ዘመን ጳውሎስ የነበረበት ዘመን እንዲህ አይነት አስጨናቂ ዘመን እንደነበረ የእግዚአብሔር ቃል ይናገራል። ስለዚህ ሐዋርያው ጳውሎስ ልክ ነው፣ በዚህ በተሳሳተ ትምህርት በሞላበት ዘመን ትኖራለህ። የኖስቲሲዝም ትምህርት፣ የብትህና ትምህርት፣ የሕግ ትምህርት እየመጣ ነው ያለው። የሰዎች ባህሪ በተለይ ምዕራፍ 6ን ዛሬ የምንነጋገርበትን ስንመለከት በጣም ብዙ የባህሪ problem ኦች እንዳሉ፣ ሰዎች ገንዘብን የሚወዱ፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው እንደሆነ፣ በጣም ከእግዚአብሔር ሐሳብ ውጪ የሆነ የባህሪን ነገር እናያለን። የመጨረሻውም ዘመን ደግሞ እንደሆነ የአጋንንትን ትምህርት እያደመጡ እንደሆነ በምዕራፍ 4 ላይ እናያለን። ስለዚህ ይህን ሁሉ ሁኔታ፣ ይህን ሁሉ ድብልቅልቅ ባለበት ሰዓት ለሐዋርያው ጳውሎስ ለጢሞቴዎስ የሚናገረው አንተ ግን የሚል ቃል እናያለን። ግን የሚለው ትልቅ በዓለም ላይ ትልቅ አፍራሽ ቃል ነው። አንተ ግን፣ አንተ ግን። ዛሬም የእግዚአብሔር ቃል ሲናገር አንተ ግን ይላል። ክብር ለኢየሱስ ይሁን። ልክ ነው። አሁን በጳውሎስ ለጢሞቴዎስ በነገረበት ሰዓት በኤፌሶን ቤተክርስቲያን እንደነበረው በዚህም ዘመን እነዚህ ነገሮች አሉ። የሐሰት ትምህርት አለ። የሐሰት ነቢያቶች ሞልተዋል። የአጋንንት ትምህርት አለ። የሰው behavior፣ የሰው character በጣም የተበላሸ፣ በጣም ልንናገረው ልንገልጠው የማንችልበት ጊዜ ደርሰናል። በጣም ልንቋቋመው በማንችል ሁኔታ ነው ያለው። የመጨረሻው ዘመን ምልክት በጣም በጣም እየተገለጠ ነው ያለው። ይህን ሁሉ እያየ ነገር ግን አንተ ግን የእግዚአብሔር ሰው ሆይ ይላል። ዛሬ ይህን መልእክት የምትሰሙ በዚህም ድህረ ገጽ ውስጥ ያላችሁ ሰዎች የእግዚአብሔር ቃል ወደ እናንተ እንዲህ ሲል ይመጣል። አንተ ግን የእግዚአብሔር ሰው ሆይ፣ አንቺ ግን የእግዚአብሔር ሴት ሆይ እንደዚህ አድርግ ይላል። ክብር ለኢየሱስ ይሁን። በዚህ ቦታ ላይ አንድ ቃል ልንገራችሁ። አንተ ግን የእግዚአብሔር ሰው ሆይ የሚለው በአዲስ ኪዳን፣ በብሉይ ኪዳን ታውቃላችሁ፣ የእግዚአብሔር ሰው man of God የሚባለው special የሆነ የንግስና ቅባት ወይም የነብይነት ቅባት ወይ ልዩ የሆነ የመስፍንነት ቅባት ያላቸው ሰዎች man of God፣ የእግዚአብሔር ሰው እየተባሉ ይጠራሉ። በ New Testament ግን በክርስቶስ ኢየሱስ የዳነ ሁሉ የእግዚአብሔር ሰው ነው። ሁላችንም ዳግመኛ ከተወለድን ቀን ጀምሮ ሁላችንም የዳንን ሰዎች ሁሉ እውቀት ላይኖረን ይችላል። በእግዚአብሔር ቃል እውነት ላናድግ እንችላለን። ሁላችንም የእግዚአብሔር ሰዎች ነን። አንተ ግን የእግዚአብሔር ሰው ሲል specific ለሆነ ትልቅ ሰው፣ ብርቅርቅ ኮት ላደረገ፣ ሶፋ ላይ ለሚቀመጥ፣ በ red carpet ውስጥ ለሚሄድ፣ በአጃቢ ለሚወጣ ለሚገባ ሰው ሳይሆን ማንኛውም የዳነ ሰው በአዲስ ኪዳን የእግዚአብሔር ሰው ነው። አንተ ግን የእግዚአብሔር ሰው ሆይ ይላል። ይህንን ቃል ለማየት ሐዋርያው ጳውሎስ ይህን አንተ የእግዚአብሔር ሰው የሚለው ሁለተኛ ጢሞቴዎስ 3:17 ላይ the same phrase, the same ቃል ሲጠቀም እናያለን። የእግዚአብሔር ሰው ፍጹም ለበጎ ስራ የተዘጋጀ እንዲሆን የእግዚአብሔር ቃል ለዚህ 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 ተጽፏል ብሎ ሲናገር እናያለን። ሁለተኛ ጢሞቴዎስ 3:17 የእግዚአብሔር ሰው ይላል ለበጎ ስራ ፍጹም እንዲሆን፣ ለበጎ ስራ የተዘጋጀ እንዲሆን የእግዚአብሔር ቃል ተጽፎለታል ይላል። ስለዚህ የእግዚአብሔር ሰው የሚለው መጠሪያ በምንም አይነት ህይወት ውስጥ ልንኖር እንችላለን። ዳግመኛ ተወልደን ኢየሱስ ክርስቶስ ጌታ እንደሆነ አምነን ወደ እግዚአብሔር ከመጣን በአዲስ ኪዳን ውስጥ ሁላችንም የእግዚአብሔር ሰዎች ነን። ስለዚህ አንተ ግን የእግዚአብሔር ሰው ሆይ ሲል የሆነ የእግዚአብሔር ሰው አይምሯችሁ ላይ እንዳይሳል ለማለት ፈልጌ ነው። እኔና እናንተን ነው የሚመለከተው። ዳግመኛ ተወልዶ በክርስቶስ ያመነ ሁሉ የእግዚአብሔር ሰው ነው፣ የእግዚአብሔር ሴት ናት። ክብር ለኢየሱስ ይሁን። ስለዚህ ሐዋርያው ጳውሎስ ሲናገር አንተ ግን የእግዚአብሔር ሰው ሆይ ይላል። ምንድን ነው? በኤፌሶን ቤተክርስቲያን እንደነበረው አሁን ያለውን ድብልቅልቅ ተመልከቱ። የባህሪ ሁኔታ፣ የቤተ ክርስቲያን ውድቀት፣ የ social የማህበረሰባዊ ውድቀት፣ የኢኮኖሚ ውድቀት፣ የጤና ውድቀት፣ በጣም የተቃወሰ ዘመን ውስጥ ነው ያለነው ወገኖቼ። መኖር እስከሚያስጠላ ድረስ ሰዎች በተለይ በክርስቶስ ኢየሱስ ያላመኑ ሰዎች ራሳቸውን በዚህ ዓለም ላይ የተፈጠሩበት reason የማይገባቸው ዘመን፣ እግዚአብሔር እንዴ እግዚአብሔር የለም እንዴ እስከሚሉ ድረስ ያለበት፣ በ moral value ብትመለከቱ፣ በሰው በቤተ ክርስቲያን ያሉ ሰዎችን ብትመለከቱ ደስ የሚያሰኝ ነገር የለም። በኤፌሶን ቤተ ክርስቲያን እንደዛው ነበረ፣ እንደዛው ነበረ። ነገር ግን መልእክቱ የእግዚአብሔር ቃል ሲናገር፣ ሐዋርያው ጳውሎስ ለኤፌሶን ሲናገር አንተ ግን የእግዚአብሔር ሰው ሆይ አለ። ወገኖች፣ አንተ ግን፣ ዛሬ የእግዚአብሔር ቃል ወደ አንተ ይመጣል፣ ወደ አንቺ ይመጣል። አንቺ ግን፣ አንተ ግን ይለናል። ክብር ለኢየሱስ ይሁን። ይህንን አድርግ፣ ምን እናድርግ? አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይላል። ክብር ለኢየሱስ ይሁን። የመጀመሪያው ሐዋርያው ጳውሎስ ሲናገር ከዚህ ሽሽ። ከምን ልሽሽ? በዚህ ቦታ ላይ እንደተገለጠው ከፍ ብለን ብናነብ ቁጥር 11 ላይ ነው አንተ ግን የእግዚአብሔር ሰው ሆይ የሚለው። ከፍ ብለን ትንሽ ቁጥር 3 ላይ ብንመለከት እነዚህን አስተምር፣ ምከር። ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ከመምሰል የሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳች አያውቅም። ነገር ግን ምርመራን፣ በቃል መዋጋትን እንደ በሽተኛ ይናፍቃል። ከእነዚህም ቅንዓት፣ ክርክር፣ ስድብ፣ ክፉ ሐሳብ፣ እርስ በርስ መናደድ ይወጣሉ። አእምሯቸው በጠፋባቸው፣ እውነትን በተቀሙ፣ እግዚአብሔርን መምሰል ማትረፊያ በሚመስላቸው ሰዎች ይገኛሉ። እነዚህ ካሉት ራቅ። ኑሮ ይበቃኛል የሚለውን ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንም፣ አንዳች ልንወስድ አንችልም። መብልና ልብስ ከኖረን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥም፣ በሚያሰንፍ፣ በሚጎዳም፣ በብዙ ምኞት በፈተና በወጥመድም ይወድቃሉ። ገንዘብን በመውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው ከብዙዎች ራሳቸውን ወጉ እያለ ይናገራል። ስለዚህ የትውልዱን መልክ ነው የሚገልጠው ወገኖቼ። አሁን ያለንበትን generation የሚያመለክት ነው። ይሄ የትውልዱ መልክ እንዲህ ነው ይላል ወገኖቼ። በጣም በትዕቢት የተነፉ፣ በጣም ክፉ ክፉ የሆኑ የወደቀ የሰው ባህሪ ወገኖቼ፣ የሰው character፣ የሰው behavior አይደለም፣ ከክርስቶስ ኢየሱስ መልክና ባህሪ አንጻር አይደለም። እንደ ሰው፣ እንደ ባህላችን፣ እንደ ተወለድንባችን፣ እንደ እናታችን በስጋ እንዳሳደጉን እንኳን መኖር ያልቻልንበት ዘመን ነው። ሰዎች መኖር ያልቻሉበት ዘመን ነው ወገኖቼ። ስለዚህ ይሄንን እያየህ አንተ ግን ከዚህ ሽሽ ይላል። አያችሁ፣ ከአንተ ግን ከዚህ ምን አድርግ ይላል? ሽሽ። ክብር ለኢየሱስ ይሁን። Keep away from there። ከነሱ ከዚህ ሐሳብ ውጣ። ከዓለም ውጣ አይደለም፣ ከትውልድ ውጣ አይደለም፣ ከኢትዮጵያ ውጣ፣ ከአሜሪካ ውጣ አይደለም። Flee away all this ይላል። ከነዚህ አይነት ነገሮች፣ ከተደበላለቀ ከእግዚአብሔር ሐሳብ፣ ከእግዚአብሔር ጉልበት ከሆነው ነገር ውጣ ብሎ ይናገራል። አንተ ግን ብሎ ይናገራል። ይኸውላችሁ ክብር ለኢየሱስ ይሁን። በተለይ ይህን መጽሐፍ እንድታነቡ ዛሬ ጠይቃችኋለሁ። በዚህ chapter ውስጥ እንድትቆዩ ጠይቃችኋለሁ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይላል። ክብር ለኢየሱስ ይሁን። ከዚህ ሽሽ። አያችሁ፣ ክብር ለጌታ ይሁን። ከዚህ ሽሽ። ከምን ልሽሽ? ይኸው ከተገለጠው ከትውልዱ መልክ ሽሽ። ስለዚህ ሐዋርያው ጳውሎስ አንተ ግን የእግዚአብሔር ሰው ሆይ ብሎ ለሐዋርያው ሲናገር በዚህ ከታች የምናያቸው ሁለት ነገሮች አሉ። አንደኛው personal value የምንለው ወይም personal virtue የምንለው ነገር አለ። ይሄ personal virtue ማለት የሰውን ባህሪ፣ ክርስቲያናዊ ባህሪ፣ ክርስቲያናዊ character ን የሚያሳይ ነው personal virtue የምንለው። ስለዚህ ከታች የሚዘረዝራቸው እናያለን። አንተ ግን የእግዚአብሔር ሰው ሆይ፣ ከላይ ስንመለከት ይሄ ነገር ጠፍቷል። የሰው የክርስቶስ ሕይወት የሌላቸው ሰዎች በእግዚአብሔር መንግስት ውስጥም ይሁን ከእግዚአብሔር መንግስትም ውጭ ያሉ እየተመላለሱ ነው። አንተ ግን ይልና personal virtue ን ወይም ክርስቲያናዊ ባህሪን ልክ በገላትያ 5:17 እንደተጠቀሰው የመንፈስ ፍሬ ይልና ፍቅር፣ ደስታ፣ ሰላም፣ በጎነት፣ የዋሃት፣ ራስን መግዛት ነው ይላል። የስጋ ፍሬ ግን ዝሙት፣ የስጋ ፍሬ ግን እርኩሰት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ አድመኝነት፣ መለያየት፣ መናፍቅነት እያለ ይናገራል። እነዚህ እንግዲህ የክርስቲያናዊ ባህሪ ያልሆኑ ነገሮች ናቸው። ስለዚህ የመጀመሪያው ሐዋርያው ጳውሎስ ሲናገር ከዚህ ሽሽ ይልና ይዘረዝርለታል። እነዚህን ነገሮች አንተ keep አድርግ፣ ባለው ነገር አትበረዝ፣ ሽሽ ከእንደዚህ አይነት ነገር ይላል። ስለዚህ Christian virtue ን ወይም ክርስቲያናዊ ህይወትን ይናገራል። ሁለተኛ true eternal value ን፣ ትክክለኛ መንፈሳዊ value ን ጠብቅ ብሎ ይናገራል። ምን ማለት ነው? ይሄ true Christian value ወይም eternal value የሚባለው በሚመጣው ዓለም በእግዚአብሔር መንግስት ውስጥ እያንዳንዳችን ከላይ ሲናገር ምንም ይዘን አልመጣንም፣ ምንም ይዘን አንሄድም ይላል ሐዋርያው ጳውሎስ። በተለይ ቁጥር 9 ላይ ምንም ይዘን አልመጣንም፣ ምንም ይዘን አንሄድም። ነገር ግን በመንፈሳዊ ዓለም ይዘን የምንሄደው ነገር አለ። በእግዚአብሔር ፊት በእያንዳንዱ በተናገርነው ነገር ወይ እንጠየቃለን፣ ወይ እንኮነናለን፣ ወይ reward እንደረጋለን። ወይ እግዚአብሔር ምን ያደርገናል? ላደረግናቸው በስሙ አንድ ጽዋ እንኳን ላጠጣነው እግዚአብሔር የክብር አክሊል፣ የአገልግሎት አክሊል፣ የህይወት አክሊል ይሰጠናል። ስለዚህ ይሄ true eternal value ወይም የሚባለው በእግዚአብሔር ፊት ስንቀርብ ይዘን የምንሄደው በጎነት፣ ይዘን የምንሄደው የእጃችን ስራ፣ ነገ በክርስቶስ ኢየሱስ ፊት ስንቀርብ ይዘን የምንመጣው የሚከተለን ስራችን አለ። በዚህ ዓለም የምንሰበስበው ሀብት፣ የምንሰበስበው ንብረት፣ የምንሰበስበው ጓደኝነት፣ የምንሰበስበው group ይዘን አንሄድም ነው የሚለው ሐዋርያው ጳውሎስ። ይዘን የምንሄደው ግን በመንፈሳዊው ዓለም የሰራናቸውን ነገሮች፣ በክርስቲያናዊ ሕይወት በዚህ ዓለም የሰራናቸውን ነገሮች ይዘን በክርስቶስ ፊት እንቀርባለን። ስራችን ይፈተናል፣ ይመዘናል ማለት ነው። ስለዚህ ከዚህ ሽሽ ይላል፣ ከዚህ ሽሽ ይላል፣ ከዚህ ውጣ ይላል። ክብር ለኢየሱስ ይሁን። ለዚህ ነው መዝሙረኛው ሲናገር በቅንፍ 34:14 ላይ ከክፉ ሽሽ፣ መልካም አድርግ፣ ሰላምን እሻ ተከተላትም ይላል። ክብር ለኢየሱስ ይሁን። ከክፉ ሽሽ፣ መልካም አድርግ። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ሐዋርያው ጳውሎስ አንተ ግን የእግዚአብሔር ሰው ሆይ ይልና ከዚህ ሽሽ ይለናል። ወገኖቼ ብዙ ጊዜ እኛ ይሄን ነገር አላደርግም፣ በዚህ ክፋት ውስጥ እኔ የለሁበትም፣ ይሄን ነገር አልሰራውም ልንል እንችላለን። ነገር ግን ሐዋርያው ጳውሎስ ለሮሜ ሰዎች ሲናገር በተለይ ሮሜ ምዕራፍ 1 ላይ ስትመለከቱ፣ ወደ ምዕራፍ 1 መጨረሻው ላይ ስትመለከቱ ምን ይላል? ቁጥር 32 ላይ ሰዎች ራሳቸውን የሚወዱ፣ እንደዚህ ያደረጉ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው ይልና ሁሉም ግን አድራጊዎች አልነበሩም፣ ከሚያደርጉትም ጋር ይተባበሩ ነበረ ይላል። ስለዚህ በአመፃ መተባበር፣ በክፋት መተባበር፣ በአድመኝነት በመተባበር፣ በጥላቻ መተባበር እንደ ማድረግ እኩል count ይደረጋል፣ እኩል ይቆጠራል። ሐዋርያው ጳውሎስ ሲናገር አድራጊዎች ብቻ ሳይሆኑ ከሚያደርጉትም ጋር የሚተባበሩ ነበሩ ይላል። ስለዚህ ሐዋርያው ጳውሎስ ወገኖቼ ምንድን ነው የሚለው? ምንድን ነው የሚለው? ከዚህ ሽሽ ይላል። ክብር ለኢየሱስ ይሁን። ዛሬ አንተ የእግዚአብሔር ሰው ሆይ፣ አንቺ የእግዚአብሔር ሴት ሆይ ከዚህ ሽሽ። ክብር ለኢየሱስ ይሁን። ከምን እንሽሽ? በዘመናችን ካለው ከተገለጠው የሐሰት፣ በጢሞቴዎስ context ስንመለከት የሐሰት ትምህርት ብለናል። የመጨረሻው ዘመን ንፋስ ብለናል። የሰዎች የባህሪ መበላሸት፣ አሁንም ካለው ነገር የእግዚአብሔር ቃል ሲናገር ከዚህ ሽሽ ብሎ ይናገራል። ክብር ለኢየሱስ ይሁን። ቀጥሎ ሽሽ ብቻ አይደለም፣ እዛው text ላይ ነው የምንቆየው። አንደኛ ጢሞቴዎስ 6:11 ላይ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅን፣ እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትንም የዋህነትንም ተከተል ይላል። Pursue righteousness ይላል። ተከተል ደግሞ ይለናል። ክብር ለኢየሱስ ይሁን። በተለይ እነዚህ ስድስት ነገሮች አንድ ላይ የተያያዙ ናቸው። ቀስ ብላችሁ ካነበባችሁት ምን የሚል ቃል አለ? እግዚአብሔርን መምሰል ይልና እና እምነትን ይላል፣ ፍቅርን መጽናትን ይላል፣ የዋህነትንም ተከተል ብሎ ይናገራል። ስለዚህ ምንድን ነው የሚለው? ከዚህ ሽሽ ካለ በኋላ ደግሞ pursue አድርግ ደግሞ righteousness ን ጽድቅን ተከተል ይላል።
ወገኖቼ፣ ጽድቅ መጥቶ የሚጣበቅብን ነገር አይደለም። እምነት መጥቶ የሚጣበቅብን ነገር አይደለም። ፍቅር መጥቶ የሚጣበቅብን፣ መጽናት ሳይሆን እኛ የምንፈልገው ነው፣ pursue የምናደርገው ነው ወገኖች፣ የምናፍቀው፣ የምንጓጓለት፣ የምንሰጥለት ነገር ነው። ክብር ለኢየሱስ ይሁን። ስለዚህ ምን አድርግ ይላል? ከዚህ ሽሽ ካለ በኋላ ደግሞ፣ ከሸሸን በኋላ ደግሞ ይሄንን ደግሞ ተከተል፣ ይሄን ደግሞ pursue አድርግ፣ righteousness ን፣ ጽድቅን ተከተል፣ ፍቅርን ተከተል፣ የዋህነትን ተከተል፣ መጽናትን ተከተል። ክብር ለጌታ ይሁን። ሃሌሉያ። ምክንያቱም ክርስትናችን በሁለት ነገር ውስጥ ነው ያለው፣ በመጣል፣ በመሸሽና በመከተል። ሐዋርያ ጳውሎስ በሌላ ቦታ ላይ በተለይ በኤፌሶን ምዕራፍ 4 ላይ ሁላችሁም የምታውቁት ቃል አለ። ቁጥር 22 ላይ አሮጌውን ሰው ግፈፉ፣ አዲሱን ሰው ልበሱ የሚል ቃል እናያለን። አሮጌውን ሰው ግፈፉ፣ አዲሱን ሰው ልበሱ፣ እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። ኤፌሶን 4:22 ጀምሮ ስትመለከቱ ክርስትና በመግፈፍና በመልበስ ላይ የተመሰረተ ነው። በክርስትናችን እያደግን ስንሄድ የክርስትና የሚለካው፣ ክርስትና ስታንዳርዱ ምንድን ነው? ምን ያህል ጥለሃል፣ ምን ያህል ለብሰሃል ነው። የክርስትና ህይወት መግፈፍ ነው። አሮጌውን መግፈፍ፣ አዲሱን መልበስ፣ አሮጌውን መግፈፍ፣ አዲሱን መልበስ። ክርስትና ይሄ ነው። በዚህም ቦታ ላይ ምንድን ነው የሚለው? ከዚህ ሽሽ ካለ በኋላ ይሄን ደግሞ ምን አድርግ? ተከተል ይላል። ስለዚህ ክርስትናችን መንፈሳዊ ህይወት አንድ ሰው አደገ የሚባለው ምን ያህል ገፏል፣ አሮጌውን አዳም፣ አሮጌውን ሰው፣ አሮጌውን ስርዓት የነበረበትን ነገር ምን ያህል ገፏል፣ አዲሱን ሰው ምን ለብሷል። በመንፈሳዊ ዓለም ላይ እድገት የሚባለው ነገር ሁል ጊዜ ከኛ የሚወድቅ ነገር መኖር አለበት። የሚወድቅ አብሮን የመጣ በዓለም የነበረው ትዕቢት ቢሆን፣ ጥላቻ ቢሆን፣ ይቅርታ አለማድረግ ቢሆን፣ ስስት ቢሆን፣ ቅንዓት ቢሆን፣ ማንኛውም ነገር በየቀኑ እየወደቀ እየወደቀ አዲሱን ሰው ደግሞ እንደ እግዚአብሔር ምሳሌ የተፈጠረውን ደግሞ እየለበስን እየለበስን፣ put off እያደረግን put on እያደረግን፣ put off እያደረግን put on እያደረግን የምንሄድበት ጉዞ ነው። ክርስትና ያ ነው። ከ20 ዓመት በፊት ያገኛችሁት ሰው ማደጉን የምታውቁት፣ መለወጡን የምታውቁት ስሙን ስለቀየረ፣ ፓስተር የነበረው ነቢይ፣ ነቢይ የነበረው ሐዋርያ፣ ሐዋርያ የነበረው የእግዚአብሔር ሰው ስለሆነ አይደለም። ምን ያህል ጥሏል፣ ምን ያህል ለብሷል፣ ምን ያህል አሮጌውን put off አድርጓል፣ ምን ያህል አዲሱን ለብሷል ነው። ሀብት ጨምሯል ወይ? ንብረት ጨምሯል ወይ? ቤት ገዝቷል ወይ? ይሄ የህይወት መለኪያ አይደለም። የህይወት መለኪያ ምን ያህል put off አድርጓል፣ ምን ያህል አሮጌውን ነገር ጥሎ ምን ያህል አዲሱን ለብሷል ነው። የክርስትናም ቃሉም የሚመጣው አሮጌውን ከኛ እንድንገፍ አዲሱን እንድንለብስ ነው። ሐዋርያውን ጳውሎስ በዚህ ቦታ ላይ ሲናገር ከዚህ ሽሽ ይላል። ዛሬ በኢየሱስ ስም ከትውልዱ መልክ መሸሽ ይሁንላችሁ፣ በትውልድ በቃሉ ብርሃን እንድንኖር። አንተ ግን የእግዚአብሔር ሰው ሆይ፣ ክብር ለኢየሱስ ይሁን፣ ከዚህ ሽሽ ይልና ምን ይላል? ጽድቅን የዋህነትን ተከተል፣ pursue አድርግ፣ pursue አድርግ፣ ጽድቅን ተከተል። ክብር ለኢየሱስ ይሁን። እምነትን ተከተል፣ ፍቅርን ተከተል፣ መጽናትን ተከተል፣ የዋህነትን ተከተል ይላል። እነዚህን ስድስት ነገሮች አሁን አልገባበትም፣ ግን በግላችሁ ማጥናት ከፈለጋችሁ እግዚአብሔርን መምሰል፣ ጽድቅን ይልና ሁለተኛ እግዚአብሔርን መምሰል፣ ሶስተኛ እምነትን፣ አራተኛ ፍቅርን፣ አምስተኛ መጽናትን፣ ስድስተኛ የዋህነትን ተከተል የሚል ቃል አለ። ሐዋርያው ጳውሎስ እነዚህን ቃሎች ዝም ብሎ አይደለም የጠቀሳቸው። አፉ ላይ የመጣለትን ሳይሆን እያንዳንዱ ነገር ተጻራኒ አለው። እግዚአብሔርን መምሰል የሚለውን ሰዎች እግዚአብሔርን በመምሰል ውስጥ ማትረፊያ፣ ለዚህ ዓለም ማትረፊያ ስለሚያደርጉ ነው። እምነት የሚለውን ሰዎች በፍጥረታዊ ስርዓት ወይም በብትህና መንፈስ በሃይማኖት ስርዓት ስለተኩ ነው። ፍቅርን የሚለው ሰዎች በጥላቻ፣ ሰዎች በመራርነት፣ ሰዎች በአድመኝነት ስለተሞሉ ነው። መጽናት የሚለውን ሰዎች መጽናትን ከህይወታቸው ከተቀበሉት ወንጌል ስላልጸኑ ነው። የዋህነት የሚለውን ሰዎች ከየዋህነት ወጥተው ወገኖቼ በክፋት እየገቡ ስለሆነ እያንዳንዱን ቃል ሰዎች የሚሄዱበትን የትውልድ መልክ no። አንተ ግን እግዚአብሔርን መምሰል፣ አንተ ግን ፍቅርን፣ አንተ ግን የዋህነትን፣ አንተ ግን መጽናትን pursue አድርግ፣ ተከተል ይላል። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅን ተከተል። ክብር ለኢየሱስ ይሁን። እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትን ተከተል። ክብር ለእግዚአብሔር ይሁን። አንተ ግን የእግዚአብሔር ሰው ሆይ፣ that's why መዝሙረኛው በምዕራፍ 1 ቁጥር 1 ሲናገር ምን ይላል? መዝሙረ ዳዊት ሲጀምር ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልሄደ፣ ሕጉን በቀንና በሌሊት ያስባል፣ የሚሠራ ሁሉ ይከናወንለታል።
እርሱም በባህር ዳር እንደተተከለ ፍሬዋን በየጊዜው እንደምትሰጥ ዛፍ ይሆናል ይላል። ምስጉን ነው በክፉዎች ምክር ያልሄደ፣ በትውልዱ ምክር በትውልዱ ወንበር ያልተቀመጠ፣ በዋዘኞች ወንበር ትውልድ የተቀመጠበት ምክር የሚሄድበትን የማይሄድ፣ እርሱ ግን በእግዚአብሔር ሕግ ደስ ይለዋል፣ በቀን በማታ ሕጉን ያሰላስላል። ክብር ለኢየሱስ ይሁን። አንተ ግን ነው የሚለው። ክብር ለኢየሱስ። የእግዚአብሔር ሰዎች፣ እኛ በልዩነት እንድንኖር የተጠራን ሰዎች ነን። በተለይ አንድ ታሪክ አለ በአስቴር መጽሐፍ ላይ ሲናገር፣ ሃማ እና መርዶክዮስ ሲከራከሩ ምንድን ነው ያለው? አንድ ህዝብ አለ፣ በ127 አገር የተቀመጠ ህዝብ አለ። የአይሁድን ለመጥቀስ ማለት ነው። ህጋቸው ከሰው ህግ አይገጥምም የሚል ቃል አለ። እኛ ቅዱሳን ህጋችን ከኛ ከሰው ህግ አይገጥምም። በዓላችን ከሰው በዓል አይገጥምም። በ127 አገር የተቀመጡ አይሁዳውያን የራሳቸው ህግ፣ የራሳቸው በዓል፣ የራሳቸው ነገር አለ። እንደዛ ብሎ ነው ወደ አርጤክስስ መጥቶ የከሰሰው። ህጋቸው ከሰው አይገጥምም ይላል። ህጋችን ከሰው አይገጥምም። ክብር ለኢየሱስ ይሁን። ለምን? በልዩነት የምንኖር እኛ ስለሆንን። ስለዚህ ሐዋርያው ጳውሎስ አንተ ግን ከዚህ ሽሽ፣ አንተ ግን pursue ጽድቅን ተከተል፣ የዋህነትን ተከተል። ለምን? እኛ የምንኖርበት የእግዚአብሔር መንግስት principle የዚህ ዓለም principle አይደለም። የዲሞክራት principle አይደለም። የሪፐብሊካን principle አይደለም። የ social democrat principle አይደለም። የእግዚአብሔር መንግስት principle፣ የእግዚአብሔር መንግስት አስተሳሰብ፣ የእግዚአብሔር መንግስት እውነት ነው። ክብር ለኢየሱስ ይሁን። ስለዚህ አንተ ግን የእግዚአብሔር ሰው ሆይ፣ አንተ ግን የእግዚአብሔር ሰው ሆይ፣ አንቺ ግን የእግዚአብሔር ሴት ልጅ ሆይ ከዚህ ሽሽ፣ ጽድቅን፣ እግዚአብሔርን መምሰል፣ የዋህነትን ተከተል። ክብር ለኢየሱስ ይሁን። Pursue አድርግ፣ ተከተል። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ይሄንን አድርግ፣ ተከተል። ክብር ለእግዚአብሔር ይሁን ይላል። ሃሌሉያ። ይሄን ተከተል። ቀጥሎ ምን ይላል? እዛው chapter ነው የምንቆየው ብያቸዋለሁ። አንደኛ ጢሞቴዎስ ምዕራፍ 6 ላይ ነው ያለነው። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅን፣ እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትን ተከተል። መልካሙን የእምነት ገድል ተጋደል። ሶስተኛው እንግዲህ ተጋደል፣ መልካሙን የእምነት ገድል ተጋደል። Fight the good faith of fight ይለዋል። Fight the good fight of faith። ይሄ መልካሙን የእምነት ገድል ተጋደል። እንግዲህ ጳውሎስ በዚህ ቦታ ላይ የመጀመሪያው ከዚህ ሽሽ ይለዋል። ወገኖቼ ዝም ብሎ አይደለም ሐዋርያው ጳውሎስ እንዲያው የጻፈው፣ በህይወታችን ልዩነት የሚያመጣውን የእግዚአብሔር ቃል እውነት እየነገረን ነው። ከዚህ ሽሽ ካለ በኋላ pursue አድርግ፣ ተከተል፣ ጽድቅን ተከተል፣ እምነትን፣ ፍቅርን ተከተል ካለ በኋላ fight the good fight of faith፣ መልካሙን የእምነት ገድል ተጋደል ይለዋል። ክብር ለኢየሱስ ይሁን። እነዚህ ነገሮች የሚመጡት በመጋደል ነው። ለምን ቅዱሳን፣ ክብር ለኢየሱስ ይሁን። ክርስትና አንድ የሚባል አባባል አለ በዚህ በአሜሪካን ውስጥ፣ Christianity is not playground, it is battle ground ይባላል። ክርስትና የመጫወቻ ሜዳ ሳይሆን የውጊያ ሜዳ ነው። ለምን? የሰው ልጅ ሶስቱ ጣምራ ጠላቶች የሚባሉ ስጋ የሚባል flesh አሮጌው ሰው አለ፣ ሰይጣን አለ፣ አጋንንታዊ አሰራር አለ፣ ዓለም world የዚህ ዓለም ሐሳብ አለ። ስለዚህ የተጠራነው ወደ ውጊያ ነው፣ ወደ ጦርነት ነው። ክርስትና ሁልጊዜ fight እያደረግን የምንኖርበት ነው። ግን ይሄ ውጊያ የስጋ ውጊያ ተዋጋ አይደለም የሚለው፣ የጓደኞችህን ውጊያ ተዋጋ አይደለም የሚለው፣ የብሔርህን ውጊያ ተዋጋ፣ የማንነትህን ውጊያ ተዋጋ አይደለም የሚለው። መልካሙን የእምነት ገድል ተጋደል። መልካም የሆነውን የእምነት የሆነውን፣ ክብር ለኢየሱስ ይሁን፣ ገድል ተጋደል። የተጠራህለት ጦርነት፣ የከተትክለት ጦርነት፣ የገባህለት ጦርነት የስጋ ጠላት የለህም። ክብር ለኢየሱስ ይሁን። የስጋ ውጊያ የለህም። የስጋ ዕቃ ጦር የለህም። ውጊያ ዕቃ ጦርህ መልካም የሆነ የእምነት የሆነ battle ነው። ክብር ለኢየሱስ ይሁን። ስለዚህ ምን ይላል? መልካሙን ይላል የእምነት ገድል ይላል። ምን አድርግ ይላል? ተጋደል ይላል። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ከክፉ ለመሸሽ ጽድቅን pursue ለማድረግ በውጊያ ነው። በመልካሙን ገድል ተጋደል ይለዋል። ክብር ለኢየሱስ። አንተ ግን የእግዚአብሔር ሰው ሆይ ስለ መብትህ ተዋጋ አይደለም የሚለው፣ ስለ ማንነትህ ተዋጋ አይደለም የሚለው፣ ስለ ክብርህ ተዋጋ አይደለም የሚለው፣ ስለ ድንበር ስላለህበት ስለ ማንነትህ አይደለም የሚለው፣ መልካሙን የእምነት ገድል ተጋደል። ክብር ለኢየሱስ ይሁን። ሃሌሉያ። አንተ ግን የእግዚአብሔር ሰው ሆይ ዛሬ ውጊያችን ምንድን ነው ወገኖቼ? እየተዋጋን ያለነው ለማን ነው? የድላችን ውጤት ሲመጣ ምንድን ነው የምንጠብቀው?
በውጊያ ውስጥ አሸናፊ ስንሆን እጃችን ላይ የሚገባው ዋንጫ ምን አይነት ዋንጫ ነው? የምንጋደልለት ተጋድሎ ምን አይነት ተጋድሎ ነው? ማን እንዲሸልመን ነው የምንፈልገው? ማን reward እንዲያደርገን ነው የምንፈልገው? አሸንፈሃል ስንባል መጨረሻ ውጤት ሆኖ እኛ ጋር ሲመጣ ምን እንዲመጣ ነው expect የምናደርገው? ሐዋርያው ጳውሎስ ሲናገር መልካሙን የእምነት ገድል ተጋደል ይላል። ይህ የእምነት ገድል ወገኖቼ በእኛ የሚያመጣው የእግዚአብሔርን ጽድቅና እውነት ነው። ክብር ለኢየሱስ ይሁን። በእግዚአብሔር ፊት ሃሌሉያ glorious የሆነ ending፣ glorious የሆነ ፍጻሜ ያለው ውጊያ ነው። ክብር ለኢየሱስ ይሁን። መንፈሳዊ ውጊያ ነው። የእምነት ውጊያ ነው። መልካም ውጊያ ነው። የስጋ ጦርነት አይደለም። የስጋ ዕቃ ጦር አይደለም። የስጋ ውጊያ አይደለም። የስጋ protection አይደለም። የስጋ group አይደለም። መልካሙን የእምነት ገድል ተጋደል። በጸሎት ተጋደል። ወንጌሉን በመስበክ ተጋደል። የክፉን ስራ በማፍረስ ተጋደል። ከአመፀኞች ጋር ባለመተባበር ተጋደል። የትውልዱን መልክ በመግለጥ ተጋደል። ከትውልድ በመሸሽ፣ አንተ ግን ሽሽ ተብሏል። በመሸሽ ተጋደል። ጽድቅን pursue በማድረግ ተጋደል። ባህሪህን በእግዚአብሔር ዘንድ right በሆነው personal virtue፣ በጽድቅ፣ በመንፈስ ፍሬ፣ ፍቅር፣ ደስታ፣ ሰላም፣ የዋሃት፣ ራስን መግዛት፣ ጽድቅን በመግለጥ ተጋደል። ከምትበድሉ ይልቅ ብትበደሉ ይሻላል በሚለው ቃል ለመበደል በመዘጋጀት ተጋደል። በጽድቅ ለሚፈርደው ራሱን አሳልፎ ሰጠ አልዛተም በሚለው ቃል ተጋደል። በህይወት ተጋደል። በኑሮ በአኗኗር ተጋደል። ክብር ለኢየሱስ ይሁን። መልካሙን የእምነት ገድል ተጋደል። ወገኖቼ ቁጭ ብለን አንዳንድ ጊዜ ውጤት እንጠብቃለን። ምኞት በእግዚአብሔር መንግስት ውስጥ ውጤት አያመጣም። ውጊያ ነው የሚያመጣው። ውጊያ ግን የስጋ ውጊያ አይደለም። ውጊያ ግን የቡድን ውጊያ አይደለም። ውጊያ ግን የስጋ ዕቃ ጦር አይደለም። መጋደላችን ከስጋና ከደም ጋር አይደለም። የስጋ ጠላት የለንም። የስጋ ጠላት የለንም። የቃየል መንፈስ ነው የስጋ ጠላት አለህ የሚለው። እግዚአብሔር አቤልን ተቀበለ፣ ቃየልን አልተቀበለውም። ቃየል ግን የስጋ ጠላት immediately ከእግዚአብሔር ጋር ነገሩን ከማስተካከል ይልቅ፣ መስዋዕቱን ከማስተካከል ይልቅ፣ motive ን ከማስተካከል ይልቅ immediately የስጋ ጠላት አለኝ ብሎ አሰበ። ማን? አቤል። አቤል ቃየልን እንደበደለ ራሱ አያውቅም። እሱ የራሱን ስራ እየኖረ፣ የራሱን መስዋዕት እያቀረበ፣ የራሱን አገልግሎት እያገለገለ ነው ያለው። ቃየልን ልበድል ብሎም አልተነሳም። ነገር ግን ቃኤል የስጋ ጠላት አለው። አቤል ለምን? እግዚአብሔር ተቀብሎታል። ወገኖቼ ውጊያችን የስጋ መሆን የለበትም። ውጊያችን የስጋ ጠላት የለንም። የሰው ልጅ ሁሉ በዳግም መወለድ ይሁን ከዳግም መወለድ ውጭ ይሁን ሰው የእግዚአብሔር መልክ ነው። ለምን? ዘፍጥረት 9 ሲናገር በእግዚአብሔር መልክ ፈጥሮታልና ሰውን አትግደል ይላል። ምንም አይነት የስጋ ጠላት የለንም። ክፉ ቢያደርግ ክፉ ተጠቅሞበት ነው። ሰውየው ግን ንጹሕ ሰው ነው። ገዳይ ቢሆን ክፉ drive አድርጎት ነው። ይኸውላችሁ ሰውየው ግን ንጹሕ ሰው ነው። በእግዚአብሔር መልክ የተፈጠረ ነው። ነገ ቢለወጥ ለእግዚአብሔር መንግስት አገልጋይ የሚሆን ነው። ስለዚህ ከጀርባ የሚሰራውን መንፈስ ነው የምንመታው እንጂ ሰውየውን አይደለም የምንመታው። አያችሁ። ስለዚህ ወገኖቼ ብዙ ጊዜ የምንለው ነገር አለን። በተለይ ስለ ማዕበል ሲነገር ማዕበል ማለት ውሃ አለ፣ ንፋስ ይመጣል፣ ውሃውን ማዕበል አድርጎ ይቀይረዋል። ንፋሱ መልካሙን ባህር ማዕበል ያደርገዋል። ውሃው ክፋት የለውም። ከኋላው ያለው ንፋስ ነው ወደ ማዕበል የቀየረው። ኢየሱስ ንፋሱን ሲገስጽ ውሃው perfect ሆነ። ሰው ውሃ ነው። ምንም የሚያደርገው ነው። ከኋላ drive የሚያደርገው አሰራር አለ። Drive የሚያደርገው idea አለ። Drive የሚያደርገው አጋንንት አለ። ያንን idea ስንመታ፣ ያንን ክፉ ስንመታ፣ ያንን ሰይጣን ስንመታ ውሃው ንፋሱ ሲለቀው መርከብ የሚያንሳፍፍ ውሃ ይሆናል። ሰውም ለእግዚአብሔር መንግስት የጽድቅ ዕቃ ሆነ ራሱን ብልቶቹን የአመፃ የጦር ዕቃ ያደረገ የሚጠቀምበትን idea የሚጠቀምበትን አጋንንት ስንዋጋ fight ስናደርገው የጽድቅ የጦር ዕቃ ሆኖ ያገለግላል። ሐዋርያው ጳውሎስ ገዳይ ነበረ። ሰዎችን ወደ ወህኒ የሚጨምር አንገላች ነበረ። ክርስቶስ ለውጦ የጽድቅ ዕቃ ጦር አድርገው። ዛሬ በምድራችን ላይ እንጋደላለን። ስለዚህ መልካሙን የእምነት ገድል ተጋደል። ክብር ለኢየሱስ ይሁን። ስለዚህ ሐዋርያ ጳውሎስ አንተ ግን የእግዚአብሔር ሰው ሆይ መልካም የሆነውን የእምነት የሆነውን መልካሙን የእምነት ገድል ተጋደል። ክብር ለኢየሱስ ይሁን። ሃሌሉያ። አንድ ጊዜ ወደ text ኣችን እንመለሳለን። ምዕራፍ 6 ቁጥር 11፣ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅን፣ እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትን ተከተል፣ መልካሙን የእምነት ገድል ተጋደል፣ የተጠራህበትን በብዙ ምስክሮች ፊት መልካምን መታመን በመታመን የታመንክለትን የዘላለም ሕይወት ያዝ ይላል። አራተኛው የመጨረሻው፣ ክብር ለኢየሱስ ይሁን። Take hold of the eternal life ይላል። አያችሁ፣ ያዝ፣ የተጠራህለትን የታመንክለትን የዘላለም ሕይወት። ክብር ለኢየሱስ ይሁን። የተጠራህለትን የታመንክለትን የዘላለም ሕይወት ያዝ። ይህን የምመክርህ ደግሞ ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት፣ በጴንጤናዊ በጲላጦስ ዘመን መልካሙን በታመነው በክርስቶስ ፊት አዝሃለሁ ይላል። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ፣ አንተ የእግዚአብሔር ሰው ሆይ ብሎ ሐዋርያው ጳውሎስ አንደኛ ሽሽ የሚለውን አይተናል። ሁለተኛ ተከተል፣ pursue አድርግ፣ righteousness ን ተከተል የሚለውን አይተናል። ሶስተኛው መልካሙን የእምነት ገድል የሚለውን አይተናል። የመጨረሻው እዚህ ቦታ ላይ ሲናገር ያዝ ይላል። የዘላለምን ሕይወት ያዝ። የቱን? የተጠራህለትን። የቱን? የታመንክለትን። ክብር ለኢየሱስ ይሁን። የቱን? ሃሌሉያ! የኖርክለትን የዘላለም ሕይወት ያዝ። አምነህ የመጣኸውን፣ ስትኖርለት የነበረውን። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ያንን ሕይወት ምን አድርግ ይላል? ያዝ። ክብር hold አድርግ። ዛሬ ወገኖቼ የዳንበት ሕይወት፣ ያ ንጹሕ ሕይወት፣ ያ በቅንነት የምናገለግልበት፣ በቅንነት ወንጌል የምንሰብክበት ሕይወት እየተበረዘ ያለበት፣ ልክ ንጹሕ ወተት ላይ ቡና ሲገባ ማኪያቶ እንደሚሆን፣ ድብልቅልቅ እንደሚሆን፣ ይህ ነገር ንጹሕ ወንጌልን የሚበርዙ ነገሮች የመጡበት ዘመን ነው። ከዳንበት ከተከተልነው ወንጌል እየተንሸራተተ፣ ትውልድ እየተንሸራተተ ያለበት ዘመን ነው። ነገር ግን ሐዋርያው ጳውሎስ በዚህ ቦታ ላይ ምን ይላል? ክብር ለኢየሱስ ይሁን። ይኸውላችሁ ሁሉን በሕይወት፣ sorry፣ የተጠራህለትን በብዙ ምስክር ፊት መልካም መታመን የታመንክለትን የዘላለም ሕይወት ያዝ ይላል። ሐዋርያው ጳውሎስ ከጢሞቴዎስ ጋር በነበረ ሰዓት ምን ያህል በወንጌል ምን ያህል የታመነ እንደነበረ ያውቃል። የተጠራለትን ወንጌል ያውቃል። ዛሬ ግን ትውልድ እየተበላሸ፣ የሐሰት ትምህርት በኤፌሶን ከተማ እየመጣ፣ የ Gnosticism ትምህርት፣ የብትህና ትምህርት፣ የሕግ ትምህርት እየተቀላቀለ፣ ትውልዶች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ሆዳቸው አምላካቸው የሆነ፣ የባህሪ moral value የወደቀበት የመጨረሻው ዘመን ነበረ። ስለዚህ አንተ ግን ያንን ሕይወት ያዝ ይለዋል። ክብር ለኢየሱስ ይሁን። Take hold of the eternal life፣ ያንን ሕይወት ጠብቅ ይለዋል። ዛሬ አንተ የእግዚአብሔር ሰው ሆይ ሕይወትህን ጠብቅ። ንጹሕን ሕይወት፣ በወንጌል እውነት የተቀበልነውን፣ የታመንክለትን፣ የተጠራህለትን ሕይወት ካልጠበቅነው፣ ካልያዝነው በቀላሉ ሊረበሽ፣ በቀላሉ ሊበረዝ፣ በቀላሉ ከዛ ተንሸራተን ወደ ፍልስፍና፣ ወደ ቡድኝነት፣ ወደ ዘረኝነት፣ ወደዚህ ዓለም ወደ ማብቂያ ወደ ሌለው ነገር ልንገባ ስለምንችል ዛሬ አንተ ግን የእግዚአብሔር ሰው ሆይ ሽሽ፣ ተከተል። ክብር ለኢየሱስ ይሁን። መልካሙን የእምነት ገድል ተጋደል፣ የተጠራህለትን ሕይወት ያዝ ይላል። ክብር ለኢየሱስ ይሁን። የተጠራንለት ሕይወት፣ የዳንለት ሕይወት፣ የታመንለት ሕይወት ካልተጠበቀ፣ ክብር ለኢየሱስ ይሁን። ይኸውላችሁ መጽሐፍ ብዙ ጊዜ የ epistles ን መጽሐፍ ስንመለከት፣ የጳውሎስን መልእክቶች ስንመለከት ብዙ ጊዜ ምን ያደርጋል? Positional truth ን ያወራል። በተለይ የኤፌሶን መጽሐፍ ዛሬ ከ chapter ኤ ጋር አይሄድም። እኔ የማውራው አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 11 ላይ ነው። ነገር ግን ምሳሌ እንዲሆነ ጥቂት ልንገራችሁ። የኤፌሶን መጽሐፍ ስትመለከቱ የኤፌሶን መጽሐፍ ሶስት ነገሮችን ታያላችሁ። ሙሉ የኤፌሶን chapter የመጀመሪያው positional truth ነው። በመንፈሳዊ በረከት በሰማያዊ ስፍራ ተባርከሃል፣ እንደዚህ ሆነሃል፣ ተጠርተሃል ብሎ positionally ያለነውን in Christ ከክርስቶስ ጋር ሕይወትን ሰጠን፣ በሰማያዊ ስፍራ አስቀመጠን፣ በሰማያዊ ብሎ ይናገራል። ያ ግን positional የሆነው ነገር ብቻ በቂ ስላልሆነ ደግሞ ተመላለሱ፣ ቀድሞ ጨለማ ነበራችሁ፣ አሁን ብርሃን ናችሁ፣ የብርሃን ፍሬ አፍሩ፣ እንደዚህ ኑሩ፣ እንደዚህ ተመላለሱ ብሎ ያንን positional የሆነውን ነገር experiential እንድናደርገው፣ ምልልሳዊ እንድናደርገው፣ ተግባራዊ እንድናደርገው ይነግረናል። ሶስተኛው truth ግን በተለይ ምዕራፍ 6 ላይ ሲመጣ የኤፌሶን መጽሐፍ ያንን ህይወት ጠብቀው ይላል። ምዕራፍ 6 ላይ በቀረውስ የሚል ቃል አለ። እንግዲህ በክርስቶስ ኢየሱስ positionally የሆንበት እውነት አለ፣ የዳንበት አለ፣ በሰማያዊ ስፍራ ተቀምጠናል፣ ተባርከናል፣ ተመርጠናል። ያንን ደግሞ experiential በማድረግ በህይወት ልምምድ የምንተገብረው ነው።
ያንን ደግሞ ምን እንድናደርገው ይጠብቃል? እንድንጠብቀው። Finally የሚል ቃል ታገኛላችሁ። ኤፌሶን 6:10 በቀረውስ የዲያብሎስን በእግዚአብሔር በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ እያለ ይናገራል። Finally ምን ማለት ነው? Okay, in Christ ተባርካችኋል፣ በሰማያዊ ስፍራ ተቀምጣችኋል፣ ህይወት አግኝታችኋል፣ ጸድቃችኋል፣ ተቀድሳችኋል። ያ ሆኗል። በተግባር እንድንተረጉመው፣ በተግባር እንድናሳይ፣ በህይወት እንድንተረጉመው፣ የብርሃን ፍሬ እንድናፈራ፣ የጨለማ ፍሬ እንዳንገልጥ፣ አሮጌውን ሰው እንድንገፍ፣ አዲሱን እንድንለብስ፣ የሆነውን ነገር experience እንድናደርገው ይናገራል። በቀረውስ ግን finally ግን ያንን ህይወት ደግሞ መጠበቅ የሚባል አለ። ክርስትናን መጠበቅ፣ ህይወትን መጠበቅ። ክብር ለኢየሱስ ይሁን። ሐዋርያው ጳውሎስ ለዚህ ነው ምንድን ነው የሚለው? ይህንን ህይወት hold አድርገው ይላል። አንተ ግን የእግዚአብሔር ሰው ሆይ በመጨረሻው ዘመን ምን አድርግ ይላል? ከክፉ ሽሽ። ከዛስ ምን አድርግ ይላል? ጽድቅን፣ ሰላምን፣ ፍቅርን ተከተል። ከዛስ መልካሙን የእምነት ገድል ተጋደል ካለ በኋላ መጨረሻ ላይ ይህንን የተጠራህበትን ህይወት፣ ክብር ለኢየሱስ ይሁን፣ የታመንክለትን ህይወት ምን አድርግ? ጠብቀው ይላል። Otherwise ይህን ህይወት ካልጠበቅን ልክ እንደ 10ቱ ቆነጃጅት አምስቱ ጠብቀዋል፣ ህይወታቸውን መብራታቸውን አብርተው በጉን እየጠበቁ እያለ አምስቱ ግን ቢጠብቁ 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 ሙሽራው የለም። ስለዚህ ምን ሆነ? ተኙ ይላል። ሙሽራው ሲመጣ ሙሽራውን ትቀበሉ ዘንድ ውጡ የሚል ሁካታ ሆነ። አምስቱ ያንን ህይወት አልጠበቁም ወገኖቼ። ስለዚህ ህይወትን እንድንጠብቅ፣ በየቀኑ ራሳችንን እንድናይ፣ ራሳችን maintain በመንፈሳዊ ዓለም ላይ connect አድርገን እንድንቆይ፣ ለእግዚአብሔር ቃል ብርሃን፣ ለእግዚአብሔር ቃል ህይወት፣ በጸሎት ህይወታችን እንድናተጋ፣ ወደ እግዚአብሔር ቃል እንድንሰጥ የእግዚአብሔር ቃል ወገኖቼ፣ እስቲ በሳምንት ውስጥ ለወንጌል መስበክ፣ ለወንጌል ብርሃን፣ ለሰዎች ወንጌልን ለማስተላለፍ፣ የእግዚአብሔርን ቃል ለማጥናት፣ የእግዚአብሔርን በተለይ በዚህ ዘመን ወገኖቼ ምን ያህል ጊዜ እንሰጣለን ለፖለቲካው፣ ለዚህ ዓለም? ትራምፕ ሊመረጥ ነው፣ ባይደን ሊመረጥ ነው፣ ሪፐብሊካን፣ ዲሞክራት፣ ኢትዮጵያ፣ ኤዥያ እያልን ምን ያህል ጊዜ ለዚህ ፖለቲካ ማንበብ ጥሩ ነው። የዓለምን ሁኔታ ማየት ጥሩ ነው። ገዳም መግባት አያስፈልግም። News ማየት፣ informed መሆን፣ እንደ ክርስቲያን consciously በነገሮች ላይ መሳተፍ ጥሩ ነው። ነገር ግን በትልቅ ቦታ ልንሰጠው የሚገባው የዘላለምን ሕይወት የሚሰጠውን የእግዚአብሔርን ቃል በማንበብ፣ በግላችን በመጸለይ፣ ቃሉን በማሰላሰል፣ ክብር ለኢየሱስ ይሁን። ሕይወት የሚጠበቀው በዛ ነው። ያዘው ያን ሕይወት ይላል። ይህን የምመክርህ ደግሞ ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናው በጲላጦስ ዘንድ መልካሙን መታመን በታመነው በእግዚአብሔር ይላል። Even ከሰኞ እስከ ዓርብ እሺ ባይመቻችሁ በተለይ በቤተ ክርስቲያን ውስጥ የሚሰጡ የሮብ ተከታታይ ትምህርት አለ። ባለፈው ፓስተር ሰዋሰው ሲያስተምረን ነበር። ፓስተር ዮናስ ሲያስተምረን ነበር። Sunday አለ። ይህን እንኳን በመስማት ሳምንቱን በማሰላሰል ህይወታችንን edify ብናደርግ፣ time እንኳን ስናገኝ በሳምንት ውስጥ አንድ ስብከት ወደኋላ ተመልሰን ብንሰማ ህይወታችን ይጠበቃል። ስለዚህ ይህን የምመክርህ መልካሙን መታመን በታመነው፣ ክብር ለኢየሱስ ይሁን፣ በክርስቶስ ስም ሁሉን በሕይወት በሚጠብቀው በእግዚአብሔር ፊት እመክርሃለሁ ይላል። አንተ ግን የእግዚአብሔር ሰው ሆይ ይላል። ዛሬ የእግዚአብሔር ድምፅ ወደ እናንተ እንዲህ ነው የሚለው፣ አንተ ግን የእግዚአብሔር ሰው ሆይ፣ ክብር ለኢየሱስ ይሁን፣ ከዚህ ሽሽ፣ ጽድቅን pursue ተከተል፣ ፍቅርን፣ እምነትን፣ እግዚአብሔርን መምሰል ተከተል፣ መልካሙን የእምነት ገድል ተጋደል፣ ሕይወትህን ጠብቅ፣ ያዝ። እነዚህን አራት ነገሮች ዛሬ ያዙ። ክብር ለኢየሱስ ይሁን። ሐዋርያ ጳውሎስ በዚህ በሁለቱ ቁጥሮች ውስጥ የነገረን፣ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 ላይ የነገረን በዚህ ትውልድ ላይ እንድናደርገው የመጣ መልእክት ነው። ሕይወታችን የሚያንጽ ትምህርት ነው። አንተ ግን የእግዚአብሔር ሰው ሆይ፣ ይህን ስናደርግ በክርስቶስ አጀንዳ ውስጥ እንገባለን። ይህን ስናደርግ ከእግዚአብሔር ሐሳብ ጋር እንስማማለን። ይህን ስናደርግ ነገ በክርስቶስ ፊት ስንቀርብ በማናፍርበት ሁኔታ እንቀርባለን። ክብር ለኢየሱስ ይሁን። ከዚህ ዓለም ግርግር እንወጣለን። ከዚህ ዓለም ጭንቀት እንወጣለን። ነፍሳችን ከተጨነቀችበት ወጥተን ወደ እግዚአብሔር solution እንመጣለን። በእግዚአብሔር ላይ መታመን ይሆንልናል። አንተ ግን የእግዚአብሔር ሰው ሆይ፣ ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ይህ ቃል በእናንተ እንዲፈጸም እንጸልያለን። ዛሬ ደግሞ ስለ ምድራችን እንጸልያለን።
መጨነቅ መፍትሄው አይደለም። ማዘን መቆዘም መፍትሄ አይደለም። የኛ ጠባቂ፣ የኛ አምላክ፣ ጆሮ ያለው የሚሰማ፣ ዓይን ያለው የሚያይ አምላክ አለን። ወደ አምላካችን እንጮሃለን። ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር ነገሮችን control ያደርጋል። እንጮሃለን ወደ እግዚአብሔር፣ እንጸልያለን ወደ እግዚአብሔር። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ለነገሮች መፍትሄ ያመጣል። ወንጌል ደግሞ ትልቁ ነገር ለኢትዮጵያ መፍትሄው ወንጌል ነው። እውነተኛ ወንጌል፣ ያልተቀላቀለ ወንጌል፣ pure gospel። በወንጌል ስም የሚመጣ idea አይደለም። በወንጌል ስም ሰዎችን manipulate ማድረግ አይደለም። በወንጌል ስም የራስን አጀንዳ መፈጸም አይደለም። Pure gospel፣ ሐዋርያው ጳውሎስ የሰበከው ከምንም ነገር ጋር ያልተነካካ pure የሆነ gospel። ክብር ለኢየሱስ ይሁን። ያ እውነት ወንጌል እንዲሰበክ እንጸልያለን። የእግዚአብሔር እጅ በምድራችን ላይ እንዲዘረጋ እንጸልያለን። አትውጡ። Personal ችግር ያለባችሁ፣ የምትታመሙ ሰዎች፣ የተለያዩ problem ያለባችሁ ዛሬ እንጸልያለን። በግላችሁ፣ በትዳራችሁ፣ በልጆቻችሁ የተለያየ problem ያለባችሁ እንጸልያለን። ስለ ምድራችን ስለ ኢትዮጵያ እንጸልያለን። ስለ ሁሉ ነገር እንጸልያለን። እግዚአብሔር ይችላል። ክብር ለኢየሱስ ይሁን። እንዲያው ለመጸለይ ያህል በዓለም ላይ ሰው ሁሉ ስለሚጸልይ ሳይሆን በእውነት እግዚአብሔር ስለሚችል በአንድ ሐሳብ ተስማምተን እንጸልያለን። እግዚአብሔር ነገሮችን ሁሉ ይለውጣል። እግዚአብሔር መልካም ነገር ያደርጋል። አምናለሁኝ። ክብር ለኢየሱስ ይሁን። ከኛ ጭንቅላት በላይ፣ ከኛ አእምሮ በላይ የሆነ እግዚአብሔር አለ። የሚያይ የሚሰማ አምላክ አለ። ስለዚህ አንድ ጊዜ ጌታን አምልኩና ከዛ እንጸልያለን።
በአንተ መንፈስ የተነካ ቦታ አይመርጥም የማምለኪያ፣ ይዘምራል በዋለበት አያስችለው የሆንክለት። በአንተ መንፈስ የተነካ ቦታ አይመርጥም የማምለኪያ፣ ይዘምራል በሄደበት አያስችለው የሆንክለት። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተን ነገም አንተን አንተን የሚለው። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተን ነገም አንተን አንተን እኔም አንተን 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 ይልብኛል ልቤ። እኔም አንተን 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 ይልብኛል ልቤ። እጅግ ልቀ በሐሳቤ፣ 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 ደሞ ልቀ በሐሳቤ፣ እጅግ ልቀ በሐሳቤ። መንፈስ ከላይ ሲያገኘኝ ያሰረኝ ነገር ተፈታ። ክብር ነፍሴን አበራት እንደ ጧት ፀሐይ ወገግታ። ከአንተ ጋር ውሎ እንዳደረ ጸዳል ፊቴ ላይ ቀርቶ ፍጥረት በሙሉ ተገርሟል። መልኬ ላይ መልክህን አይቶ፣ መልኬ ላይ መልክህን አይቶ። አልናገርም አልናገርም እንዲህ ነው ብዬ ፍቅር ያደረገኝን በምን አንደበቴ ማውራት አቅቶ ጨርሼ መግለጽ አልቻልኩም በምን ምላሴ አንተን በመውደድ ሸፍታ ነፍሴ። በማያቋርጥ በምኞት አጥና በመልካም ይሁን በክፉ ጊዜ
ይላል ልቤ፣
ይላል ልቤ። በሰላም መንደር ወይ በትካዜ
ይላል ልቤ፣
ይላል ልቤ።
ክብር ለኢየሱስ ይሁን። እንጸልያለን። እግዚአብሔር የተባረከ ይሁን። በመጀመሪያ ስለ ምድራችን እንጸልያለን። ጌታ የተባረከ ይሁን። ዛሬ ይህን መልእክት share አድርጉ። ከእግዚአብሔር የመጣ መልእክት ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11፣ አንተ ግን የእግዚአብሔር ሰው ሆይ፣ አንቺ ግን የእግዚአብሔር ሴት ሆይ። ክብር ለጌታ ይሁን። ስለዚህ እንጸልያለን ወገኖቼ። እግዚአብሔር ይችላል። እግዚአብሔር ያደርጋል። እግዚአብሔር ሕያው ነው። ዛሬም የሚሰማ፣ ዛሬም የሚያይ፣ ዛሬም የሚያደርግ አምላክ ነው። የአሕዛብ አማልክት ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ በእጆቻቸው አይዳስሱም። የእናንተ እድል ፈንታ፣ የያዕቆብ እድል ፈንታ ግን እንደነዚህ አይደለም ይላል። እግዚአብሔር ምድርን የተዋት ይመስላል። እግዚአብሔር ዝም ያለ ይመስላል። ነገር ግን ዛሬም እግዚአብሔር በስራ ላይ ነው። በክርስቶስ ኢየሱስ የምንጸልየውን ጸሎት እግዚአብሔር ይሰማል። እኛ ኃይል የለንም፣ ጉልበት የለንም። ኃይላችን ትምክታችን እግዚአብሔር ነው፣ ጸሎታችን ነው። ክብር ለኢየሱስ ይሁን። ወደ አምላካችን ወደ እግዚአብሔር እንጮሃለን፣ እንጸልያለን። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በምድራችን ላይ ያለው እንቆቅልሽ እንዲፈታ ወደ ጌታ እንጮሃለን። ለሰው የማይቻል ለእግዚአብሔር ይቻላል። ከአእምሯችን በላይ ያለውን እግዚአብሔር ለምድራችን ረፍት እንዲሰጥ እንጸልያለን፣ እንጮሃለን። ክብር ለኢየሱስ ይሁን። መስማት እንኳን የሚዘገንነንን ነገር ወደ እግዚአብሔር እንጮሃለን፣ ወደ እግዚአብሔር እናቀርባለን። እግዚአብሔር ይችላል፣ እግዚአብሔር ያደርጋል። ወገኖች እንጸልይ። ክብር ለእግዚአብሔር ይሁን። አምላኬ ሆይ ስለ ምድሬ ራራ። እግዚአብሔር ስለ ምድርህ ራራ። እግዚአብሔር ስለ ኢትዮጵያ ምድር እግዚአብሔር አምላኬ ሆይ ምሕረትን አድርግ። በዛ ምድር ላይ የምህረት ዓይኖችህ ይመልከቱ። በዛ ምድር ላይ የፊትህ ብርሃን ይገለጥ። እግዚአብሔር አምላኬ ሆይ የማይታሰበውን የማይመረመረውን ጥበብህን አድርግ። እግዚአብሔር አምላኬ ሆይ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያንን ከተማ ያንን ምድር እግዚአብሔር ሆይ አኬል ዳማ ሊያደርግ የመጣውን መንፈስ በስምህ ኃይል እንቃወማለን። አጋንንቶችን እናስራለን። የክፉ ሰዎችን ምክር እናስራለን። እምቢተኛውን እግዚአብሔር ሆይ የነገስታት ልብ በእግዚአብሔር እጅ ነው። ወደ ፈለገው ዘንበል ያደርገዋል። ወደ ሰላም ዘንበል ይበል፣ ወደ እርቅ ዘንበል ይበል፣ ወደ በጎነት ዘንበል ይበል። እግዚአብሔር አምላኬ ሆይ የሕዝብህን እንባ አብስ። እግዚአብሔር አምላካችን ሆይ እንጮሃለን፣ እንጮሃለን። ስለ ድሆች እንጮሃለን፣ ስለ ብላቴኖች እንጮሃለን፣ ስለ አዛውንቶች እንጮሃለን። ግራና ቀኛቸውን ስለማያውቁ እንጮሃለን። በልተው ስለማያድሩ ሰዎች እንጮሃለን። ስለ ሰው ልጆች እንጮሃለን። እግዚአብሔር አምላኬ ሆይ ምድሪቱን ጎብኝ። እግዚአብሔር አምላኬ ሆይ ምድሪቱን ተመልከት። በጌታ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም ወደ አንተ እንጮሃለን። የምህረት እጅህን ዘርጋ፣ የሰላም ፊትህን አብራ። የምህረት እጅህን ዘርጋ እግዚአብሔር አምላኬ ሆይ ሁሉን ታደርግ ዘንድ የምትችል አምላክ፣ እኔ እመልሳለሁ ያልክ አምላክ፣ ይጠራኛል እመልስለታለሁ፣ ማዳኔን አሳየዋለሁ ብለሃልና የዘመናት የቅዱሳን ጩኸት፣ የዘመናት የቅዱሳን እንባ ይታበስ። እግዚአብሔር አምላኬ ሆይ ምሕረትን እንጠይቃለን፣ ጉብኝትህን እንጠይቃለን፣ የአንተን ጣልቃ ገብነት እንጠይቃለን። በምድራችን ላይ እግዚአብሔር ሆይ መፍትሄ ከአንተና ከአንተ ዘንድ ብቻ ነው። ጌታ ሆይ ወደ አንተ በኢየሱስ ስም እንጮሃለን። ወደ አንተ በኢየሱስ ስም እንጸልያለን። አንተን እንጠራለን፣ ስምህን እንጠራለን። እግዚአብሔር ሆይ በኢትዮጵያ ምድር ላይ ስምህን እንጠራለን። ቅዱስ አምላክ ያህዌ እግዚአብሔር፣ ሰማይን ምድርን የፈጠርህ፣ ባህርንና በእርሷ ውስጥ ያለውን የፈጠርህ፣ ምድርና በእርሷ ውስጥ ያለውን የፈጠርህ ቅዱስ አምላካችን፣ የአብርሃም የይስሐቅ የያዕቆብ አምላክ፣ የኢየሱስ ክርስቶስ አምላክና አባት፣ የክብር አምላክ፣ የሰማይ አምላክ፣ ቅዱስ ስምህን በምድራችን ላይ እንጠራለን። የሚታደግ ስምህን እንጠራለን። ሕያው ስምህን እንጠራለን። ታላቅ ስምህን እንጠራለን። ቅዱስ ስምህን እንጠራለን። ጌታ ሆይ ምሕረት እንዲሆን፣ እግዚአብሔር ሆይ እርቅ እንዲሆን፣ እግዚአብሔር ሆይ ሰላም እንዲሆን፣ እግዚአብሔር ሆይ ወደ አንተ እንጮኻለን። እግዚአብሔር ሆይ ወደ አንተ እንጸልያለን።
እግዚአብሔር ሆይ ስምህን እንጠራለን። ቅዱስ አምላኬ ሆይ፣ ሕያው አምላኬ ሆይ፣ አንተ የርኅራኄ አምላክ ነህ፣ የመጽናናት አባት ነህ። እግዚአብሔር አምላኬ ሆይ ምሕረትህና ርኅራኄ ይገለጥ። የፊትህ ብርሃን በኢትዮጵያ ላይ ይብራ። ቅዱስ አምላኬ ሆይ ምሕረት ይሁን፣ ሰላም ይሁን። ጌታ ሆይ ከአንተ ዘንድ ይሁን፣ ከአንተ ዘንድ ይሁን። ሼቤሬቦራ ባላባሪያ ፕሬቤሬቦራ ባላባሪያ ክሬቤሬቦራ ባላባሪያ ሼቤሬቦራ ባላባ። ሞት ይከልከል፣ መቅሰፍት ይከልከል፣ እርግማን ይከልከል። የዛች ምድር እርግማን ይነሳ በኢየሱስ ስም። የዛች ምድር መቅሰፍት ይከልከል። እግዚአብሔር ሆይ የሚያጠፋውን መልአክ በቃ እንዳልከው በቃ በል። እግዚአብሔር ሆይ ረሃብ በቃ በል፣ ጥፋትን በቃ በል፣ ግጭትን እግዚአብሔር ሆይ አንተ ከሰማይ በቃ በል። እግዚአብሔር ሆይ የሰላምን አዋጅ አውጅ። እግዚአብሔር ሆይ የእርቅን አዋጅ አውጅ። እግዚአብሔር ሆይ የእረፍትን አዋጅ አውጅ። እግዚአብሔር አምላኬ ሆይ የአንበጣ መንጋ ከዛ ምድር ላይ ይነሳ። ረሃብ፣ ድርቅ፣ ጎርፍ ከዛ ምድር ላይ ይነሳ። እግዚአብሔር ሆይ ያን ምድር ሰዎች attack ያደርጉታል። አጋንንት attack ያደርገዋል። Nature attack ያደርገዋል። እግዚአብሔር አምላኬ ሆይ በኢየሱስ ስም አንተ ካልሆንክ ማንም ሊደርስ አይችልም። ለዛ ምድር ሰው ሊያደርገው አይችልም። ሰው ሊፈታው አይችልም። የዛን ምድር እንቆቅልሽ፣ የዛን ምድር መርገም አንተ ካልሆንክ ማንም ሊያነሳው አይችልም። ስለዚህ ሁሉን ወደምትችል ወደ አንተ እንጮኻለን። ትምክታችን አንተ ነህ፣ ኃይላችን አንተ ነህ፣ መሪያችን አንተ ነህ፣ ንጉሳችን አንተ ነህ፣ መጠጊያችን አንተ ነህ። እግዚአብሔር ሆይ ምድሪቱን ፈውስ። እግዚአብሔር ሆይ ምድሪቱን አጽናና። እግዚአብሔር ሆይ ምድሪቱን ጎብኝ። ቅዱስ አምላኬ ሆይ ወደ አንተ እንጮኻለን፣ ወደ አንተ እንጸልያለን። እግዚአብሔር አምላኬ ሆይ እግዚአብሔር ሆይ ርኅራኄን አድርግ። እግዚአብሔር ሆይ ምሕረትን አድርግ። እግዚአብሔር ሆይ ጉብኝትን አድርግ። እግዚአብሔር አምላኬ ሆይ እንጮኻለን። ጌታ ሆይ ወደ አንተ እንጮኻለን። እግዚአብሔር ሆይ ወደ አንተ እንጸልያለን። ቅዱስ አምላክ፣ የሰማይ አምላክ እግዚአብሔር፣ የሰማይ አምላክ እግዚአብሔር፣ እጅግ የምትምር፣ እጅግ የምትራራ፣ እስከ ሺህ ትውልድ ድረስ ምሕረትን የምትጠብቅ፣ ኃጢአትን፣ አበሳን፣ መተላለፍን የማታስብ የዘመናት አምላክ፣ የምሕረት አምላክ፣ በምሕረት ባለጠጋ የሆንክ፣ ብዙ ምሕረት ያለህ፣ ብዙ ይቅርታ ያለህ፣ ብዙ ቸርነት ያለህ፣ የዛችን ምድር መርገም አንተ በእጅህ አንሳው። አንተ በእጅህ አንሳው እግዚአብሔር ሆይ። አንተ ጥረገው እግዚአብሔር ሆይ። አንተ በቃ በለው እግዚአብሔር ሆይ። ወንጌል በዛ ምድር ላይ ይሰበክ። የወንጌል እውነት ያሸንፍ። የእግዚአብሔር ቃል እያሸነፈ ይሂድ። ብዙዎችን ይለውጥ እግዚአብሔር ሆይ። እውነት ይውጣ። እውነት በምድራችን ላይ ይምጣ። እውነት ይገለጥ እግዚአብሔር ሆይ፣ በጌታ በኢየሱስ ስም። እግዚአብሔር አምላኬ ሆይ በዚህ በአሜሪካ ያሉ ቅዱሳን በተለያየ ችግር ያለባቸው፣ የስጋ ህመም ያለባቸው፣ problem ያለባቸው፣ በጣም የተቸገሩ ሰዎች በኢየሱስ ስም ነፃነትን ዛሬ እናገራለሁ። መጽናናትን እናገራለሁ። የአእምሮ መታወክ ያለባቸው በአንተ ሰላም እንዲሞሉ ጸልያለሁ። ክፉ መንፈስ በኢየሱስ ስም እንዲነቃቀል አዛለሁ። አጋንንታዊ ውጊያ በኢየሱስ ስም እንዲነሳ አዛለሁ። እግዚአብሔር ሆይ ቅዱሳን በፊትህ የሚያቀርቡትን ነገር የሕዝቅያስን ደብዳቤ እንዳነበብክ አሁን ያለባቸው ሸክም በኢየሱስ ስም ይራገፍ። ሰላም ይሁን፣ የሥጋ ፈውስ ይሁን፣ አርነት ይሁን፣ ነፃነት ይሁን፣ ሰላም ይሁን። ከዚህ ምሽት ጀምሮ ሕዝብህ ካለበት ማንኛውም እንቆቅልሽ ነፃ እንዲሆን በኢየሱስ ስም ጸልያለሁ። እግዚአብሔር አንተ ታላቅ አምላክ ነህ። አንተ ሕያው አምላክ ነህ። እግዚአብሔር አምላኬ ሆይ ስለ ሁሉ እናመሰግንሃለን። በሚሆነው በሚደረገው ነገር ሁሉ እግዚአብሔር አምላኬ ሆይ ለመልካም እንዲሆን አንተ ደግሞ መልካምን ነገር እንድታመጣልን እንጸልያለን። ሁሉ ለክብር ይሁን በጌታ በኢየሱስ ስም አሜን። ቅዱሳን እግዚአብሔር ይባርካችሁ። እግዚአብሔር ሕያው አምላክ ነው። አምላካችን ሕያው ነው። በእውነት ነው የምላችሁ። ለእኛ ባይገባን እንደ ዕንባቆም ለምን አታድንም ለምን አታይም ብንልም መጨረሻ ዕንባቆም በምዕራፍ 2 ላይ እግዚአብሔር በተቀደሰ መቅደሱ አለ፣ ሥጋ ለባሽ በፊቱ ዝም ይበላል።
እግዚአብሔር በመቅደሱ አለ። እግዚአብሔር በተቀደሰ መቅደሱ አለ። አምናለሁኝ። እንጸልያለን። በዚህ ሳምንት እንጮሃለን። መጾም የምትችሉ ሰዎች ጹሙ፣ ጸልዩ። እግዚአብሔር ይሰማል። እግዚአብሔር በቃ ይላል። እግዚአብሔር ይመልሳል። ክብር ለኢየሱስ ይሁን። ዛሬ ወገኖቼ መልእክቴን እዚህ ላይ ጨርሳለሁ። ባለፈው ሳምንት ሰበኩ። የሮብ የፓስተር ሰዋሰው ትምህርት አለላችሁ፣ የፓስተር ዮናስ ትምህርት አለላችሁ፣ በዚህ ድህረ ገጽ አለላችሁ። ስሙ፣ በእግዚአብሔር ስም ጠይቃችኋለሁ። ይህን መልእክት share አድርጉ። አንተ ግን የእግዚአብሔር ሰው ሆይ ይላል ጌታ። ዛሬ የእናንተ መልእክት ይህ ነው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላምን ይስጣችሁ። ቤታችሁ፣ ትዳራችሁ በእግዚአብሔር ሰላም የተጠበቀ ይሁን። የእናንተና የእናንተ የሆነው ነገር ቤተሰቦቻችሁ በክብር ይከለሉ፣ በክርስቶስ ደም ይጠበቁ። ከቫይረስ፣ ከክፉ ነገር፣ ከኮሮና፣ ከኮቪድ ይጠበቁ። የእግዚአብሔር ጥበቃ በዙሪያችሁ ይሁን። የእግዚአብሔር መልአክ በዙሪያችሁ ይሁኑ። እግዚአብሔር በመልካም ነገር ጆሮአችሁን ይክፈት፣ good news ያሰማችሁ። በጸለያችሁበት ነገር ላይ ሁሉ እግዚአብሔር መልካም ነገር ያድርግላችሁ። እግዚአብሔር ይባርካችሁ። መልካም ምሽት ይሁንላችሁ። መልካም ቀን ይሁንላችሁ። እግዚአብሔር ይባርካችሁ። ጨርሰናል። ተባረኩ።